ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ላፕቶፓችን ሳይበላሽብን ለረዥም ጊዜ እንድንጠቀምበት አምስት የጥንቃቄ ነጥቦችን እንነግራችኋለን። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። የመጀመሪያው ነጥባችን ምንድን ነው? ላፕቶፓችንን ብዙ ጊዜ ስንጠቀም እንዳይግልብን መጠንቀቅ አለብን። ብዙ ስራዎችን process በሚያደርግበት ሰዓት ይግላል። ብዙ ጊዜ ስንጠቀም ታዲያ እዚህ አልጋ ላይ ቁጭ ብለን ስንሰራ፣ ብርድ ልብስ ላይ፣ አልጋ ልብስ ላይ እንደዚህ የምናስቀምጥ ከሆነ፣ እላያችን ላይ አስቀምጠን የምንሰራ ከሆነ ላፕቶፓችን ቶሎ የመበላሸት ወይም የመቃጠል እድሉ ከፍተኛ ስለሚሆን ላፕቶፓችንን በምንጠቀምበት ሰዓት በተቻለ መጠን እንዳይግል የሚያደርጉ የተለያዩ የላፕቶፕ ማስቀመጫ tray ነገሮች አሉና እነሱን መጠቀም የላፕቶፕ እድሜያችንን ለማራዘም ያገለግለናል ማለት ነው። ይሄ አንደኛው ጠቃሚ ነጥብ ነው። ሌላው ላፕቶፕ በምንጠቀምበት ሰዓት power እንግዲህ direct charge ኡን ሰክተን power እንዲያገኝ ማድረግ የለብንም። ቀጥታ ሰክተን የምንጠቀም ከሆነ የመቃጠል እድሉ እንግዲህ ከፍተኛ ነው የሚሆነው። ስለዚህ ማድረግ ያለብን ነገር ሁልጊዜ ላፕቶፕ ስንጠቀም charger ኣችንን divider ላይ ወይም stabilizer ላይ እንደዚህ ነው መሰካት ያለብን እንጂ direct power ከሚያገኝበት ቦታ ላይ ግድግዳው ጋር direct መሰካት የለብንም ማለት ነው። ይሄኛው ሌላ ስህተት ነው። ብዙ ጊዜ ቻርጀሮች ይቃጠላሉ። አልፎም ከቻርጀር እንግዲህ የላፕቶፑ ቦርድ የመቃጠል እድል ይኖረዋል ማለት ነው። ሌላው ብዙ ጊዜ ላፕቶፖች ቶሎ እንዲበላሹ የሚያደርጋቸው ነገር ምንድን ነው? ሻይ፣ ቡና ወይም ለስላሳ ነገር፣ ውሃ ሊሆን ይችላል፣ እየጠጣን የምንሰራ ከሆነና በድንገት ላፕቶፓችን ላይ የሚፈስ ከሆነ የላፕቶፓችን ቦርድ እንዲቃጠልና ላፕቶፓችን እንዲበላሽ፣ የአገልግሎት ዘመኑ እንዲያጠር ያደርጋል ማለት ነው። ስለዚህ ላፕቶፕ እየተጠቀምን እንደዚህ አይነት ፈሳሽ ነገሮችን የምንጠጣ ከሆነ ከላፕቶፕ አርቀን መሆን አለበት ማለት ነው። ሌላው ብዙ ጊዜ ላፕቶፖች ቶሎ እንዲበላሹ የሚያደርጋቸው ነገር ምን ላፕቶፓችን እንዳይወድቅብን መጠንቀቅ አለብን። ብዙ ጊዜ ላፕቶፖችን እንግዲህ ስንጠቀም ጥንቃቄ የማናረግ ከሆነ ወይም ልጆች የሚጠቀሙበት ከሆነ አንዴ ከወደቀ hard disk ኡ fail ያደርጋል፣ ቦርዱ እንደዚሁ fail ሊያደርግብን ስለሚችል ላፕቶፕ ከወደቀ በቀላሉ የመበላሸት እድል ስለሚኖረው እንዳይወድቅብን መጠንቀቅ ይኖርብናል ማለት ነው። ሌላኛው ነጥባችን የላፕቶፑ screen እንግዲህ በቀላሉ የመበላሸት ወይም የመፍሰስ እድል ስላለው ላፕቶፓችንን እንግዲህ ስንጠቀም screen ኣችንን የሚጫንብን ነገር፣ screen ኑ እንዲፈስ እንዲበላሽ የሚያደርጉብን ነገሮች ላይ ጥንቃቄ ማድረግ አለብን። Bag ውስጥም በምናስቀምጥበት ሰዓት screen ኣችንን የሚገጭብን ወይም የሚጫንብን ነገር አለመኖሩን እርግጠኞች መሆን አለብን ማለት ነው። በእነዚህ አምስት ነጥቦች ምክንያት ብዙ ጊዜ ላፕቶፕ የ hardware ችግር ያጋጥመውና ረጅም ጊዜ ሊያገለግለን የሚችል እቃ፣ በውድ የገዛነው እቃ በአጭሩ ሊበላሽብን ይችላል። ስለዚህ እነዚህን አምስት ጠቃሚ ነጥቦች በመተግበር ላፕቶፓችንን በጥንቃቄ ይዘን ለረጅም ጊዜ መጠቀም እንችላለን ማለት ነው። ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። አድማጮቻችን በጣም እናከብራችኋለን። እናንተን ይመጥናል፣ ለእናንተ ይጠቅማል የምንለውን መረጃ ነውና የምናቀብላችሁ። እናንተ ደግሞ ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ስለተከታተላችሁ እናመሰግናለን። ቻው፣ ሰላም ሁኑ።